አይቀርብም በሚል ሀሳብ ተነስቶ የመጀመሪያውን አረግን። ከዛ አሁን እንትን እያለን አሁን ስድስተኛ ላይ ደርሰናል ማለት ነው።
Board Cellphone ን የመጀመሪያዎቹ አካባቢ social media ላይ ከነበሩ group ኦች አንዱ ስለነበር በዛ አጋጣሚ ነው ፌስቡክ ላይ join ያደረኩት። Almost አሁን 5-6 ዓመት ሊሆነን ነው። ከመጀመሪያው ጀምሮ ነበርኩኝ።
ከ3 ዓመት በፊት ነበር።
መጣንበት የሴቶች ነገር ላይ ያላዩትን angle እንዲያዩ፣ maybe አሁን ከተማ ውስጥ ያለ ሰው ብዙ ላያቅ ይችላል ውጣ ውረዱን፣ እና እነዚህ ነገሮች ደግሞ በፎቶዎች ከተለያየ አካባቢዎች ከሀመር ጀምሮ ከሰሜን አካባቢ እስከ ሶማሊያ ሀረር ምናምን ያሉ ሴቶች የሚያልፉባቸውን የ life ውጣ ውረዶች እያሸነፉ ማለት ነው፣ እንትንም ሳይሆን እያሸነፉት እየኖሩት ያለውን ነገር እንዲያዩት እና more ጥንካሬ እንዲሰጣቸው፣ more positive vibe እንዲፈጥርላቸው ነው ሀሳባችን።
የተወሰኑ ፎቶዎች ነበሩኝ ከዚህ በፊት በነበሩ ኤግዚቢሽኖች። አሁን ደግሞ more የሴቶች ነውና በዛ ላይም አሁን ላይም የተወሰኑ ፎቶዎችን አቅርቤያለሁ። ቆንጆ ቆይታዎች ነበሩ በባለፈውም ኤግዚቢሽን ላይ።
በዚህ ስድስት ኤግዚቢሽን ውስጥ ወደ አራቱ ላይ ተሳትፌያለሁ። ከሁለተኛው ጀምሮ ማለት ነው በነበረኝ ላይ ተሳትፌያለሁ። ያው ለአራት ተከታታይ አሁን አምስተኛ ነው ማለት ተሳተፍ።
የስድስተኛ ኤግዚቢሽን
እጣን ተራ የሚባለው አካባቢ ካስተዋላችሁት እዛ ጋር ነው ያነሷት እና በምሸጥበት time ነበር ያነሷት። እንደምታዩት ከእድሜ መግፋት ጋር ተያይዞ ጥንካሬንና የሆነ አልበገር ባይነትን ታይባታለህ እና ያ አሪፍ መልእክትን የሚያስተላልፍ ሆኖ በማግኘቴ እይታዬን በመሳቧ እሷን በስልክ ላስቀረች እያለሁ ማለት ነው።
ያኝ ፎቶዎች የኔ ናቸው። ከዛ ደግሞ አንደኛውም ይሄ ፎቶ አለ። ይሄ ፎቶ የተነሳው ወደ ደብረ ብርሃን አካባቢ ነው። የቦረን ዋሻ ማርያም የሚባል ጉዞ travel እናደርጋለንና አብዛኞቹ ፎቶዎች የሚነሱት travel በማድረግ plus ደግሞ city tour ም ሲኖር ከተማ ላይ በምንንቀሳቀስበት ሰዓት የሚነሱ ፎቶዎች ናቸው። ግን ይሄኛው የደብረ ብርሃን ትውስታ ነው። ያኛው ፎቶ በጣም ብዙ ታሪክ ያለው ፎቶ ነው። ከዛም በኋላ ከፎቶ በኋላ ደግሜ የመሄድ እድሉ ነበረ። ልብሷ እንትኑ like የሆነ ትንሽ የሚከብድ ነገር አለው እና አለባበሷ ምናምን ልብሷ almost ያልቋልና ያንን ታሳቢ ማድረግ ቦርድ ሴልፎን ላይ ነበር ፎቶ የወጣው። ከዛ ብዙ ሰው ተቀባበለው። ከዛ ደግመን ሄደን እዛ አካባቢ ላይ የተወሰኑ ድጋፍ አድርገን ነበር ለልጆችም ቤተሰብ።
የቦርድ cellphone ም በቦርድ cellphone አለው፣ የራሱ የ trip አለው እና በዛም ብዙ ቦታዎች የመንቀሳቀስ እድሉ አለ።
ሰኔና ሐምሌ ላይ ወደ ሶስት ከተሞች ሄደናል። አዳማ፣ አርባ ምንጭና አዋሳ። ፎቶዎቹን ይዘን tour አድርገን ለሶስት ለሶስት ቀን አሳይተናል። በየክፍለ ሀገሩ እነዚህ ሶስት ከተሞች ማለት ነው። ሀሳባችንም more ማሳየት ነው። እንዳየነውም ሰው ፎቶ ላይ እንትኑ ፍላጎቱ አለው፣ ሁሉ ነገር አለው፣ ግን መራቅ ነገር አለ። አሁን እነዚህ አይነት event ኦች አለመኖራቸው ትንሽ የመራራቅ ስሜት አለ። የተረዳነው ነገር እሱ ነው በቃ። እና more ብታመጡልን፣ more ብትመጡ፣ እዛም የሰጡን አሁን feedback ኦች more ኑ፣ more አሳዩን፣ እኛም እንድንፈልግ፣ በቃ እንዲህ አይነት group አለ እንደዚህ ፌስቡክ ላይ ምናምን እያሉ ከዛም እንትን ማለት ጀመሩና እሷም more ለመጨመር
ቦርድ cellphone አንደኛ like የራሴን skill እንዳወጣ አድርጎኛል። ማለት ፎቶ more እንድሰራበት አድርጎኛል። ከዛ በተጨማሪ ደግሞ እርስ በርስ ያለን ግንኙነት በጣም ደስ የሚል ነው። ጥሩ ቤተሰብ፣ ትልቅ family ነው build ያደረግነው። Almost አሁን ከ100 ምናምን ሺህ በላይ ሰዎች ያዩናል። Address ሆኗል ስራችን እና ቀላል የማይባል አስተዋጽኦ ነው ያለው። እርስ በርስ የኛም friendship ወዳጅነታችንም ለስራም ለሌላም ነገር በጣም ቆንጆ ነው። ደስ የሚል ነገር አለው።
የመጀመሪያ ላይ ነበር የራሴ እንትን አለ ስሜት አለ በስልክ moment ኦችን ማስቀረት ማለት ነው። ግን ከዛ በኋላ እይታዬን እንዳሰፋ አድርጎኛል ማለት ነው። Group ላይ በየሳምንት game አለ። በየሳምንቱ ርዕስ እየሰጠ በዛ ርዕስ ላይ ትወዳደራለህ እና በየሳምንቱ ሽልማት ያዘጋጃል። ያ ነገር ከዛ ርዕስ ጋር በተያያዙ picture ኦቹ ለማግኘት እይታዎችን እንዳጎለብት አድርጎኛል እና ከትላንት ከነበረኝ ዛሬ ላይ በጣም የተሻለ እይታዎችን እንዳጎለብት ረድቶኛል ማለት ነው።
ቦርድ cellphone ለብዙዎች ብዙ እድል ይፈጥራል ብዬ ነው የማስበው እና ብዙ ሰው ደግሞ like social media especially ለወጣቱ ፎቶ ማንሳት ለሚወድ plus ለሚጀምርም ከማየት ነው የሚጀምረው ብዬ ስለማስብ attend አድርገው እንደዚህ አይነት ነገሮችን በማየት next ደግሞ እነሱም ቆንጆ ቆንጆ ፎቶዎችን እያነሱ፣ በስልክ ብቻ ነው የሚነሳው፣ እነሱን እዚህኛ ጋር ቦርድ cellphone group ላይም share በማድረግ አባልም መሆን ይችላሉ፣ መሳተፍም መቀላቀልም ይችላሉና ጥሩ አጋጣሚ ነው ብዬ አስባለሁ። በተለይ ፎቶውን ለሚወዱ ሰዎች ትልቅ እድል ነው።